ፕሪሚየር ሊግ 12ኛ ሳምንት ጨዋታዎች ትላንት ሲጠናቀቁ ፋሲል ከነማ 6 ተከታታይ መርሃ ግብሮችን በማሸነፍ መሪነቱን አጠናክሯል። በሊጉ ጅማ የመጀመሪያ ድሉን ሲያስመዘግብ ኢትዮጵያ ቡናና ሀዲያ ሆሳዕና ነጥብ ተጋርተዋል። ተጨማሪ ያለን።
Shimeket Gugsa goes on it on the first touch. Here is a chance. It takes the post and it's in the net.
ከሳምንታት ረፍት በኋላ ከጅማ ወደ ባህር ዳር ዞሮ 12ኛ ሳምንቱን ያከናወነው የቤት ኪንግ ፕሪምየር ሊግ በ6 መርሃ ግብር 11 ግቦች ተቆጥሮበታል። ከዚህ ውስጥ ሁለቱ ብቻ ናቸው ያለ ግብ የተጠናቀቁት። በሊጉ ተከታታይ 6 ጨዋታዎችን ያሸነፈው ፋሲል ከነማ ከ520 ደቂቃዎች በኋላ መረቡ ተደፍሮበታል። አጼዎቹ የሻምፒዮንነት ሰፊ ድልን በያዙበት ዓመት በሐዋሳ ከተማ ተፈትነው 2-1 በማሸነፍ በ28 ነጥብ መሪነታቸውን አስቀጥለዋል። የስዩም ከበደ ቡድን ከቀጣይ 3 ጨዋታዎች ቅዱስ ጊዮርጊስና ኢትዮጵያ ቡናን መግጠሙ ግን ፊቱ ላይ ትልቅ የቤት ስራ እንዳለበት አመላካች ነው። በ12ኛው ሳምንት የዋንጫ ፉክክር ውስጥ የሚገኙት ኢትዮጵያ ቡናና ሀዲያ ሆሳዕና ያለ ግብ ተለያይተዋል። ቡናማዎቹ የባህር ዳር ዓለም አቀፍ ስቴዲየም ለጨዋታቸው እንደሚመች ቢታመንም በመጀመሪያው መርሃ ግብር ኳስና መረብን ማገናኘት አልቻሉም። አሁንም ግን ኢትዮጵያ ቡና በ21 ነጥብ ሁለተኛ ደረጃ ላይ ነው። ቅዱስ ጊዮርጊስ አዳማ ከተማን 4-2 አሸንፎ ከቡና ጋር ነጥቡን በማስተካከል ሶስተኛ ደረጃን ከሀዲያ ተረክቧል። ፈረሰኞቹ ከአዲስ አበባ ውድድር በኋላ የፊት መስመር አስፈሪነታቸውን የሚመጥን የግብ ብዛት መረብ ላይ አሳርፈዋል። አዳማ ከተማ በ7 ነጥብ የሊጉ ግርጌ ላይ ነው። ወደ ወራጅ ቀጣናው ላለመግባት የማሸነፍ ግዴታ የነበረበት ሰበታ ከተማ ስድስተኛ ደረጃ ላይ ያለውን ወልቂጤን 1-0 በመርታት በ13 ነጥብ ወደ ስምንተኛ ደረጃ ከፍ ብሏል። አሁንም ግን ከወራጅነት ስጋት በ3 ነጥብ ብቻ ነው ተሽሎ የሚገኘው። ከሌሎቹ በተለየ 12 መርሃ ግብሮችን ያደረገው ባህር ዳር ከተማ ደግሞ በሜዳው መሻሻልን ካሳየው ወላይታ ዲቻ ያለ ግብ አቻ ተለይቶ አምስተኛ ደረጃ ላይ ረግቷል። ከዘላለም ሽፈራው ቅጥር በኋላም ከወራጅ ቀጣናው የወጣው ወላይታ ዲቻም ዘጠነኛ ላይ ነው። አሰልጣኝ ጸጋዬ ኪዳነ ማርያምን የቀጠረው ጅማ አባ ጅፋር በዓመቱ የመጀመሪያ ድሉን ሲዳማ ቡናን 1-0 በመርታት አስመዝግቧል። የሁለት ጊዜ ተከታታይ ሻምፒዮኑ ገብረ መድህን ኃይሌ ከሲዳማ ቡና ጋር የመጀመሪያ ጨዋታውን በሽንፈት አሃዱ ብሏል። ጅማ በ7 ነጥብ 12ኛ፣ ሲዳማ በ11 ነጥብ 10ኛ ደረጃ ላይ ናቸው። የቤት ኪንግ ፕሪሚየር ሊጉ ከፍተኛ አስቆጣሪነትን የኢትዮጵያ ቡና አቡበከር ናስር በ14 ግቦች ሲመራ፣ ሙጂብ ቃሲም ከፋሲል በ12፣ ጌታነህ ከበደ ከቅዱስ ጊዮርጊስ በ8 ግቦች ተከታዩን ደረጃ ይዘዋል። የሊጉ ቀጣይ ሳምንት ደግሞ ነገ አዳማ ከተማ ከኢትዮጵያ ቡና፣ ወልቂጤ ከቅዱስ ጊዮርጊስ በሚያደርጉት ጨዋታ ይጀመራል።
Good goalkeeping by Fikre Modesta as well.
በሴቶች ፕሪሚየር ሊግ አንደኛ ዲቪዚዮን 12ኛ ሳምንት ሐዋሳ ከተማ አርባ ምንጭ ከተማን 5-1 አሸነፈ። ከደረሰባቸው የመኪና አደጋ በኋላ የመጀመሪያ ጨዋታቸውን ያደረጉት አርባ ምንጭ ከተማዎች በሰፊ ግብ ልዩነት ተረቷል። ሙሉ የጨዋታ ክፍለ ጊዜውን ተጭነው የተጫወቱት ሐዋሳዎች በረዴት አስረሳኝ 2፣ መሳይ ተመስገን፣ ዙፋን ድርሻና ነጻነት መና አንዳንድ ግቦች ታግዞ ነው ከጨዋታው ሙሉ 3 ነጥብን ያገኙት። አርባ ምንጭን የማስተዛዘኛ ግብ ሰናይት ባሩድ አስገኝታለች። ሊጉ ከሰዓት ሲቀጥል ቀን 10 ሰዓት ላይ አዲስ አበባ ከተማ ከአዳማ ከተማ ይጫወታሉ። ታሪኩና ደስታ የህፃናት ትምህርት የቴኒስ እድገት ማህበር በጎ አድራጎት ድርጅት በቦታ እጦት ምክንያት ስራውን ለመቀጠል መቸገሩን አስታወቀ። ድርጅቱ ላለፉት 20 ዓመታት ከ300 በላይ ህጻናትን አስተምሯል። የኢትዮጵያ ቴኒስ ፌዴሬሽን በህግና በአሰራር ጥያቄውን ለመመለስ እየጣርኩ ነው ብሏል። ሀብታሙ ካሴ።
ታሪኩና ደስታ የህፃናት ትምህርት የቴኒስ እድገት ማህበር በጎ አድራጎት ድርጅት ላለፉት 20 ዓመታት በስፖርትና በትምህርት ከ300 በላይ ህፃናትን ወደ ድርጅቱ በማስገባት ለትልቅ ደረጃ አብቅቷል። ዋና መስሪያ ቤቱን ገነት ሆቴል ያደረገው ይህ የበጎ አድራጎት ማህበር ከሜዳ በተነሳው ሜዳ ቴኒስ ተሳትፎ በርካታ ድሎችን ተጎናጽፏል።
በምስራቅ አፍሪካ በዚህ ፕሮግራም ያደጉ ልጆች ተካፍለው ወደ 68 የወርቅና የብር ሜዳሊያዎች ለኢትዮጵያ አምጥተዋል። በሀገር ውስጥና በውጭ ሀገር ደግሞ ከ487 ዋንጫዎች በላይ ድል አድርገዋል። በመላ ኢትዮጵያ ጨዋታና በተለያዩ እንትኖች ደግሞ ከ500 በላይ የወርቅ ሜዳሊያ ለከተማው መስተዳደር አምጥተዋል።
ወይዘሮ ዘነበች አቅማቸው ደክሞ ልጃቸውን ማስተማርና መንከባከብ ባቃታቸው ወቅት ልጃቸው ወደ ድርጅቱ መግባቱ እረፍት እንደሰጣቸው ይናገራሉ።
ትምህርት ቤት አላወጣም፣ ልብስና ጫማ አላወጣም። ቢታመምብኝ ሕክምና እንኳን እሱ አይደለም እኔም ካመመኝ ማለት ነው coach እንደዚያ ያሞኛል ካልኩ ያሳክመኛል፣ ለእኔም ማለት ነው የሚያስፈልገንን ድጋፍ ያደርግልኛል። እዚህ ጥናት ተቀጥሮላቸው ያስጠና አለ፣ አስተማሪ አለ።
ልክ እንደ ወይዘሮ ዘነበች ሁሉ ዝቅተኛ ገቢ ያላቸውና ለልጆቻቸው ተገቢውን እንክብካቤ ለመስጠት የተቸገሩ ወላጆችም ማህበሩ የጭንቅ ቀን መጠለያቸው እንደሆነ ነው የሚናገሩትም። የድርጅቱን በጎ ተግባር የሰሙት ሌሎች ወላጆችም ልጆቻቸውን ለማስገባት በዋና መስሪያ ቤቱ በመገኘት ጥያቄ ሲያቀርቡ ሲያስፈትኑም ተመልክተናል። ድርጅቱ በኪራይ ቦታ የሚኖር እንደመሆኑ መጠን ግን ሁሉንም ማስተናገድ አለመቻሉን ነው አቶ ታሪኩ የነገሩን። አሁን የሚሰራበት ቦታም በልማት ምክንያት የመፍረስ አደጋ ተጋርጦበታል።
ይሄ አጥር የፈረሰ ጊዜ ሁሉ ነገር ነው ለእኔ የጨለመው ማለት ነው።
ያው በልማት ምክንያት ሜዳውም ቀጣይነቱ ፕሮጀክቱም አስተማማኝም ስላልሆነ አሁን የምንቀበላቸውም ልጆች በጣም ውስን ነው የሚሆኑት። ያለውንም ለመቀጠል ደግሞ በጣም አስቸጋሪ ሁኔታ ላይ ነው ያለ ነው።
ነገ እኔ ብወድቅ ልጄ ተስፋው ከዚህ ከወጣ ይጨልማል። ለምን መሬት ሞልቷል። ይኸው ውሃ እያቆረ እያቆረ ቁጭ ያለ በህገ ወጥ መንገድ የተያዘውን ወይዘሮ አዳነች አቤቤ ያስለቀሱት ጀግና ጀግና አሉ። ምክትል ከንቲባዋ ጀግና ናቸው። ለምን ይሄንን ቦታ መተው አያዩም? ለምን ዝም አሉ?
እንደ ማናጀሩ ገለጻ ድርጅቱ ከመንግስት የሚፈልገው ቦታ ብቻ ነው።
10,000 ካሬ ሜትር ላይ የመጀመሪያው አፍሪካ ላይ ትልቅ center፣ የተሟላ የቴኒስ center እና ትምህርት ቤት dormitory ያለው፣ የተሟላ ጂምናዚየም፣ የተሟላ የስፖርት facility ያለው 10,000 ካሬ ሜትር ላይ ነው እቅዳችን። እንግዲህ ለረጅም ዓመት ስንሞክር ቆይተናል። እስካሁን አልተሳካም። አሁን ደግሞ እንግዲህ እስቲ ባለው ለውጡም የተሻለ ነገር ይመጣል ብለን ተስፋ እናደርጋለን።
ድርጅቱ ከማህበረሰቡ ጋር ያለውን ቁርኝት ተረድተናል የሚለው የኢትዮጵያ ቴኒስ ፌዴሬሽን ጥያቄውን ከሕግና ከአሰራር አንጻር በማየት ለመመለስ እንጥራለን ብሏል።
ይሄ የዚህ ፕሮጀክት ሁኔታ በህልውና ላይ የተጣለውን አደጋ በምን አይነት አግባብ ልንቀርፍ እንደምንችል የወሰድንበት ትልቅ መድረክ ነው ብዬ አስባለሁ። ስለዚህ የሚወሰኑ ውሳኔዎች፣ የሚመጡ መረጃዎች በአጠቃላይ እንደ ቤት፣ እንደ ክፍል፣ እንደ department አውርተን በፌዴሬሽኑ በኩል የሚተላለፍ መሆኑን በዚህ አጋጣሚ ማሳሰብ እፈልጋለሁ።
የታሪኩና ደስታ በጎ አድራጎት ድርጅት በአሁኑ ሰዓት 66 ልጆችን እያስተማረና በስፖርቱም እያሳተፈ ይገኛል።